ህወሓት በሂደት ከህዝብ ልብ ውስጥ እየወጣ ያለ ፓርቲ ነው። ከህዝብ ልብ ውስጥ እየወጣ ነው። ከዚህ በፊት ይደግፉት ከነበሩ አክቲቪስቶች ልብ ውስጥ እየወጣ ነው። ውጭ ሀገር ሆኖ ይጮሁለት ከነበሩ ሰዎች ልቡና ውስጥ እየወጣ ነው ህወሓት። ሳምሶን ማሞ ህወሓት የማይወድቅ መስሎት፣ ኢህአዴግ የማይገረሰስ መስሎት እችን ሀገር መምራት የሚችለው ኢህአዴግ ብቻ ነው፣ ከዛ ውጭ ምንም አይነት ፓርቲ ሊመጣ አይችልም እያለ ሁሉ እንዲህ እስኪናገር ድረስ በጽንሰ ሀሳብ ደረጃ ነው መቃወመው የብሔር የበላይነት አለ የሚለውን። የብሔር የበላይነት ሳይሆን የሆኑ ግሩፖች፣ ስልጣን ላይ ያሉ ግሩፖች የበላይነት ነበረ፣ ራሳቸውን የሚያስከብሩበት የሆነ system ነበራቸው። V8 ወደ ታክሲ ተሽቀንጥራ እንደወረደችው ይሄኛውም በዓል አከባበሩ ከእንዲህ ያለ ድምቀት አሁን ስቴዲየም ዙሪያውን እንደምታዩት ስቴዲየም ውስጥ ጠጠር መጣያ እንኳን የለም። እንግዲህ እነ የማስታወቂያ ባለሙያው እና ጋዜጠኛው ሳምሶን ማሞ፣ እነ ካሌብ ዋለልኝ መሰለኝ ይሄ ኮፍያ ያደረገው ልጅ፣ እነ በረከት ስምኦን ነፍሳቸውን ይማርና እነ ስዩም መስፍን አንድ ላይ ሆኖ ያከብሩት የነበረ በዓል ነው የካቲት 11። አሁን የዛሬ ቆሌ መራቁን አይደለም ማየት ያለብን። በጣም በከፍተኛ ድምቀት እና በጣም እቺም አሁን የምትታየው አስቴር በዳኔ መሰለችኝ አይደል? ከበረከት ስምኦን ጋር የምታወራው የሆነ ወረቀት ትሰጠዋለች። ወረቀቱን ያነባል። ከዛ ጠርቶ እንደገና የሆነ ነገር ይላታል። ሰላም፣ እንዴት አላችሁ ውድ ቤተሰቦቻችን? በሐመር እይታ ፕሮግራማችን ተመልሰን መጥተናል። በዛሬው ፕሮግራማችን የህወሓትን 50ኛ ዓመት በዓል አከባበር አስመልክቶ የምናነሳሳቸው አንዳንድ ነገሮች ይኖራሉ። ከዚህ በፊት በዓሉ እንዴት ይከበር ነበረ፣ አሁን እንዴት ተከብሮ ነው ያለፈው የሚለውን ጉዳይ እናስተያይና ስለ ህወሓት የሚነሱ አንዳንድ ጉዳዮችን አነሳስተን እናልፋለን። ፕሮግራሙን አዘጋጅቼ የማቀርብላችሁ አማሃ ደገፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። እንግዲህ የህወሓት 50ኛ ዓመት የካቲት 11 ትላንትና ማለት ነው ተከብሮ አልፏል። የተከበረበት መንገድ ግን ትንሽ ብዥታ ያለው ነው። እንደውም ወይዘሮ ኬሪያ ኢብራሂም የቀድሞዋ የፌዴሬሽን ምክር ቤት አፈ ጉባኤ እና የህወሓት ፓርቲ አባል እንደነበሩ ይታወቃል። ከዛ ከጦርነቱ በኋላ በህግ ጥላ ስር ነበሩ፣ በቁጥጥር ስር ነበሩ። ከተፈቱም በኋላ ደግሞ ከህወሓት እንደተባረሩ እናውቃለን። አሁን የአሜሪካ ድምፅ ራዲዮ ላይ ቀርበው አንድ ነገር ተናግረው ነበረ። የመንግስታዊ ያልሆነ ድርጅት ውስጥ እየሰሩ እንደሆነና ከቤተሰቦቻቸው ጋር አዲስ አበባ እንደሚኖሩ እናም ደግሞ ከቤታቸው ወደ ስራ ቦታ በታክሲ እንደሚመላለሱ ሰልፍ ጠብቀው እንደዚህ እኚህ ሴትዮ ከ V8 ወደ ታክሲ እንደወረዱት ህወሓት በዓሉን አከባበሩን ከየት ወዴት እንደወረደ የሚያሳይ የሆነ ምስል ለመፍጠር እንሞክራለን ዛሬ። እንግዲህ በዓሉ ከዚህ በፊት የህወሓት የምስረታ በዓል በጣም በትልቅ ደረጃ ይከበር የነበረ ነው። ምናልባት ማሳያ እንዲሆን አንዳንድ ቪዲዮዎችን ልጋብዛችሁ። ለምሳሌ በአዲስ አበባ ከተማ እንዴት ይከበር ነበረ? 44ኛው፣ አሁን 50ኛው ነው አይደለ? 44ኛው ዓመት ሲከበር በአዲስ አበባ እንዴት ባለ ሁኔታ ይከበር ነበር የሚለውን እንደሚያስቃኝልንን አንድ ቪዲዮ ልጋብዛችሁና ተመልሰን እንገናኛለን።
44ኛ ዓመት የህወሓት ምስረታ በዓል በሀገሪቱ በሚገኙ የተለያዩ አካባቢዎች እየተከበረ ይገኛል። በአዲስ አበባ አራዳ ክፍለ ከተማ ወረዳ 4 በተለያዩ መርሃ ግብሮች በተከበረው በዚህ የምስረታ በዓል ላይ የአራቱ አጋር ድርጅቶች ተወካዮችና 1500 የሚጠጉ የድርጅቱ አባላትና ደጋፊዎች ተሳታፊ ነበሩ። ዋልታ ቴሌቪዥንም በስፍራው ታድሞ የክፍለ ከተማው የህወሓት አመራሮችንና አባላትን በመርሃ ግብሩ በተነሱ ጉዳዮች ዙሪያ ሀሳባቸውን ጠይቋል።
ዋና ዓላማቸውም ኢትዮጵያ ወደ ቀጣይ አዲስ ምዕራፍ ለማሸጋገር ነው የተሰዉት። እነዚህ የተሰዉትን ጀግኖቻችን እያስታወስን እኛ ደግሞ አዲስ ታሪክ መስራት አለብን። አሁን የምንሰራው ታሪክ በሌላ ሳይሆን በልማት፣ በዲሞክራሲ፣ በተለይ ወጣቱ ደግሞ ምክንያታዊ ወጣት እንዲፈጠር የማድረግ ስራ መስራት አለብን። ስለዚህ አንድነታችን ኢትዮጵያዊነትን መንፈስ እያራመድን ለቀጣይ ደግሞ የተሻለች ኢትዮጵያ ማድረግ መቻል አለብን። በተለይ የፌዴራል ስርዓታችን የህገ መንግስታችን የማስከበር ሁኔታ ድርድር እንደማይቀርብ ነው እዚህም ሲቀርብ የነበረው። ሌሎች የአጋር ድርጅቶችን በተመሳሳይ ነው ያቀረቡት።
44ኛ ዓመት የህወሓት ሲከበር በየምዕራፉ ብዙ መስዋዕት የተከፈለበት ነው። በተከፈለ መስዋዕትም የትግራይ ህዝብም የኢትዮጵያ ህዝብም መስዋዕት ከፍለዋል። በመስዋዕትም ዲሞክራሲያዊ ስርዓት ገንብተዋል። ሰላም መጥተዋል። ልማት መጥተዋል። በሂደት ግን በድርጅታችን ውስጥ በተፈጠረው ክፍተት ላይ መጠነኛ የሆኑ እንከኖች አሉ። አሁን የሚታዩ የሰላም እጦት፣ በየአካባቢ የሚታዩ ግጭቶች አሉ። የህዝቦች መፈናቀል አለ። ስለዚህ ድርጅታችን ህወሓት ኢህአዴግ እንደተለመደው በትግል፣ በጠንካራ ዴሞክራሲያዊ አሰራር ይህን አሁን የሚታይ ያለው ዝንባሌ በትግል እንደሚያስተካክለው ነው የኛ አቋም።
እንግዲህ እንዳያችሁት ይሄ በአራዳ ክፍለ ከተማ ብቻ የነበረውን 44ኛው ዓመት ከ6 ዓመት በፊት ማለት ነው የነበረውን ሁኔታ ነበር የሚያሳየው። እንግዲህ አሁን ይሄ የዛሬ 6 ዓመት ማለት already ለውጡ ከመጣ በኋላ ማለት ነው። ከዚህ በፊት የነበረው ደግሞ እንዴት በጣም በደመቀ ሁኔታ ይከበር እንደነበረ ማሳያ ነው ብዬ አስባለሁ። እና ይሄ የአራዳ ክፍለ ከተማ ብቻ ነው። ሌሎች ክፍለ ከተሞች ላይም በተመሳሳይ እንዲሁ ነበር የሚከበረው የካቲት 11 ህወሓት የተመሰረተበት ዓመታዊ ክብረ በዓል ማለት ነው። ከዚህ ባለፈ በአዲስ አበባ ከተማ ደረጃ የአዲስ አበባ ከተማ ከንቲባ አቶ ታከለ ኡማ በተገኙበት መድረክ ሁሉ ይከበር የነበረ ነው። እንደውም ኬክ በመቁረስ ሁሉ ይከበር የነበረ በዓል ነው የህወሓት በዓል። የዛሬ ነው ያድርገውና ዛሬ መጨረሻ ላይ የማሳያችሁ ቪዲዮ አለ። ዛሬ በዚህ ጊዜ ትላንትና እንዴት እንደተከበረ የሚያሳይ። ግን ይሄ ከመሆኑ በፊት እነ ታከለ ኡማ የሚገኙበት ኬክ እየተቆረሰ የሀገሪቱ ዋና ከተማ ላይ ይከበር የነበረ በዓል ነው። እሱን አይነት ደግሞ አከባበሩን የተወሰነ ተመልክተን እንመለሳለን።
44ኛው የህዝባዊ ወያነ ሓርነት ትግራይ ህወሓት የምስረታ በዓል የማጠቃለያ ስነ ስርዓት ዛሬ አዲስ አበባ ላይ ሲከበር በዋናነት የሰማዕታቱ ዓላማ የሆነውን ድህነትን የመዋጋትና በአንድነት ዴሞክራሲ የነገሰባት በህገ መንግስት የምትመራ ሀገርን የመገንባት ዓላማ በማሰብ ሊሆን ይገባል ተብሏል።
የትግራይ ህዝብ መሪር ማለት መራራ ትግል በማካሄድ ብዙ መስዋዕትነት በመክፈል የነበረውን የደርግ ስርዓት መገርሰስ ላይ ከፍተኛ ሚና የተጫወተ ህዝብ ነው። ብቻውን ሳይሆን ከሌሎች ዴሞክራሲያዊ የሆኑ ድርጅቶች በጋራ በመሆን ያደረገው ትግል እንደሆነና የሁሉም የኢትዮጵያ ህዝቦች ትግል ተደምሮ ደግሞ ትግራይ ደርግን ለመደምሰስ ያበቃ እንደሆነ፣ ከዛ በኋላም ላለፉት 27 ዓመታት የለካቲት ዓላማ መሰረት በማድረግ የልማት፣ የዴሞክራሲ፣ የሰላም ተግባራትን እየተፈጸመ እንደነበረ፣ ስለዚህ ለካቲት 11 ለትግራይ ህዝብ ብቻ ሳይሆን ለመላው የኢትዮጵያ ህዝብን ብርሃን እንደሆነች፣ ይህንን የለካቲት 11 ያነገበውን ዓላማ ለመላው የኢትዮጵያ ህዝቦች ጥቅም የቆመ እንደሆነ፣ በዚህም ምክንያት እስካሁን ድረስ በሀገራችን ላለፉት 27 ዓመታት በጣም የሚያኮሩ ድሎች በሁሉም መስክ የተመዘገቡ እንደሆነ፣ ይህንን መሰረት በማድረግ አሁንም ትግላችንን መቀጠል እንዳለብን ነው።
ለዚህ ሁሉ ጀግንነት፣ ሀገራዊ አንድነት፣ ነጻነት የተከፈለው የህይወት ዋጋ በቃላት የሚገለጽ ባይሆንም ለዘላለም ግን በትውልዶች መካከል ሲዘከር ይኖራል።
እንግዲህ ከዓመታት በፊት እንዲህ ባለ ድምቀት የዋና ከተማዋ ከንቲባ በተገኙበት እነ ሞንጆሪኖ ፈትለወርቅ ገብረ እግዚአብሔር ሀሳባቸውን ያካፍሉ በነበረበት ሁኔታ በአዲስ አበባ ከተማ ውስጥ ይከበር የነበረ የምስረታ በዓል ነው። መፈክሮች ሁሉ አሉት። ደርግን እንደገረሰስን ድህነትንም እንዲሁ እንገረስሳለን የሚሉ። ያለፉት ያኔ 27 ዓመት ነበር። አሁን ሲደመር ስንት እንደሆነ አላውቅም። ያለፉት 27 ዓመታት እንደዚህ እንደዚህ ሆኑት እንዲህ አይነት ነገር ያጎናጸፉን እና ዲሞክራሲን ምናምን የተለማመድ ነው ብዙ የሚሏቸው ነገሮች አሉ። እንደዛ እየተባለ የሚከበር በዓል ነበረ የካቲት 11 አሁን በተከበረበት ሁኔታ ከመሆኑ በፊት ማለት ነው። ከዛ በተጨማሪ በአሜሪካ ዋሽንግተን ዲሲ even እዛ ድረስ ይከበር የነበረ በዓል ነው የካቲት 11። እነ አምባሳደር ካሳ ተክለ ብርሃን ሁሉ ይገኙና እዛ ላይ መልእክት ያስተላልፉበት የነበረ በዓል ነው የካቲት 11 የህወሓት የምስረታ በዓል። እስኪ ደግሞ አሜሪካ ውስጥ እንዴት ይከበር እንደነበረ ምናልባት 44ኛው ወይ 43ኛው ዓመታቸው ይመስለኛል። እስቲ እንዴት ያከብሩት እንደነበረ እሱን ደግሞ ተከታትለን እንመለሳለን።
43ኛ ዓመት የህወሓት የምስረታ በዓል በሺዎች የሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በተገኙበት ትግሉን በሚያስታውሱ የተለያዩ ዝግጅቶች ተከብረዋል። በጋራ በመስራት ለወገን ያለንን አጋርነት አጠናክረን እንቀጥላለን ብለዋል የበዓሉ ተሳታፊዎች። በበዓሉ ላይ በክብር እንግድነት የተገኙት አምባሳደር ካሳ ተክለ ብርሃን አሁንም ለህዝቦች መቀራረብና መተማመን እንቅፋት ሊሆኑ የሚችሉ ነገሮችን ሁሉ እያስተካከልንና እየፈታን በዓሉን የትግልና የሰላም እንዲሁም የህዝቦች አንድነት በዓል እናደርገዋለን ብለዋል።
የብሔር ጭቆና ከብሔራዊ እኩልነት፣ በተለይም ደግሞ የህዝቦች መሰረታዊ በዘር፣ በቀለም፣ በቋንቋ፣ በሃይማኖት ሳይለያዩ በእኩልነት የሚኖሩበት ጠንካራ ሀገር እንዲፈጠር ለማድረግ የተከፈለ መስዋዕትነት ነው። ዲዛይን የተደረገው ስትራቴጂም ኢትዮጵያ የረጅም ጊዜ ታሪክ እንዳላት፣ በዚህ የረጅም ጊዜ ታሪክ ውስጥ ከፍተኛ የስልጣኔ አሻራዎች ዛሬም ጎልተው የሚታዩ እንደሆኑ፣ ነገር ግን በሌላ ገጽታው ድህነት፣ ኋላ ቀርነትና ድንቁርና መለያችን ሆኖ እንደቆየ፣ ይህን ሁኔታ ለመቀየር ብቻችን በየአቅጣጫው ሂደን ልንቀይረው አንችልም። አንድ ሆነን ስንቆም ነው። አንድነት ግን በስሜት፣ በተወሰነ መፈክር ሳይሆን በጠንካራ እኩልነት ላይ የሚፈጠር አንድነት ነው።
እንግዲህ በአሜሪካም ጭምር እንዲህ ባሉ ሁነቶች ይከበር የነበረ በዓል ነው ማለት ነው። የህወሓት የምስረታ በዓል የካቲት 11 በየዓመቱ የሚከበረው እንዲህ ባሉ ሁነቶች ብቻ አይደለም። ካልተሳሳትኩ 40ኛው ላይ ይመስለኛል፣ 40ኛው የምስረታ በዓል ላይ አርቲስቶች፣ even ጋዜጠኞች፣ የማስታወቂያ ባለሙያዎች በተገኙበት ይከበር የነበረ በዓል ነው። አርቲስቶችና ባለስልጣናት አንድ ላይ ተቀምጠው ያከብሩት የነበረ በዓል ነው። ምናልባት ትንሽ እንደው እንድናስታውሰው እዛ ላይ የተወሰኑ ሰዎች ንግግር አድርገው ነበረ። አንዱን እስቲ እንጋብዛችሁና ምናልባት ጊዜውንም ለማስታወስ ለመተዛዘብም ይረዳን ይሆናል። እስኪ ያኔ ደግሞ 40ኛውን ዓመት ደግሞ እንዴት ያከብሩ እንደነበረ ተከታትለን እንመለስ።
ይሄ ስርዓት የሚቀጥለው እኔ በግሌ ይፈልጋል። ይሄ ስርዓት የሚቀጥለው ማንንም ለማዳን ሳይሆን ራሴን ለማዳን ነው። የኢትዮጵያ ሕዝብ ደግሞ ተጠቃሚ የሆነበት ስርዓት ነው። ከፋም ለማ ከነ ችግሩ ይችን ሀገር ኃላፊነት ለመምራት ከኢህአዴግ የተሻለ ድርጅት ኢትዮጵያ ውስጥ ሊሆን አይችልም። ስለዚህ ሀገር የመፍረስ አደጋው የሚታየኝ እነዚህ ኃይሎች የራሳቸውን ታሪክ እየጻፉ የህዝቡን አስተሳሰብ መቀየር ሲችሉ ብቻ ነው። ስለዚህ እናንተ በራችሁን ክፈቱ፣ ባለሙያው ይስራ፣ ሰዓሊው ይሳል፣ ደራሲው ይጻፍ፣ በጀት አድርጉለትና ባለሙያው በሙሉ እዚህ እንደገና መጥቶ ይህንን ታሪክ በስነ ስርዓት መስራት መቻል አለበት የሚል አቋም አመሰግናለሁ።
እንግዲህ እነ የማስታወቂያ ባለሙያው እና ጋዜጠኛው ሳምሶን ማሞ፣ እነ ካሌብ ዋለልኝ መሰለኝ ይህ ኮፍያ ያደረገው ልጅ፣ እነ በረከት ስምኦን ነፍሳቸውን ይማርና እነ ስዩም መስፍን አንድ ላይ ሆኖ ያከብሩት የነበረ በዓል ነው የካቲት 11። አሁን የዛሬ ቆሌ መራቁን አይደለም ማየት ያለብን። በጣም በከፍተኛ ድምቀት እና በጣም እቺም አሁን የምትታየው አስቴር በዳኔ መሰለችኝ አይደል? ከበረከት ስምኦን ጋር የምታወራው የሆነ ወረቀት ትሰጠዋለች። ወረቀቱን ያነባል። ከዛ ጠርቶ እንደገና የሆነ ነገር ይላታል። ለአንድ አስተናባሪ ይመስለኛል በምልክት ደግሞ ወደ እሷ እንደዚህ ይጣራል በረከት ስምኦን እንደምታዩት። ከዛ ወደ አስቴር ይጠቁማል። ወይ ንግግር ላድርግ ብላ ይሁን አላውቅም። ብቻ ግን እንዲህ ባለ የአርቲስቶችና የባለስልጣናት መድረክ ሁሉ ጭምር ይከበር የነበረ በዓል ነው። እዚህ ቅድም የሰማነው ነገር ላይ ግን ሳምሶን ማሞ የተናገራቸው አንዳንድ ነገሮች አሉ። በጣም የገረመኝ እችን ሀገር ከኢህአዴግ ውጪ ሊያስተዳድራት የሚችል ፓርቲ ሊመጣ አይችልም፣ ሊፈጠር አይችልም ብሎ በቃ ቆፍጠን ብሎ ሲናገር ነበረ። ይሄ ቀን የማይደርስ መስሎት ይመስለኛል። I think ለአፍሪካ ዋንጫ ለመጨረሻ ጊዜ ከ30 ዓመታት በኋላ ያለፈን ጊዜ ታስታውሳላችሁ። አሰልጣኝ ሰውነት ቢሻው ነበሩ የኢትዮጵያ ብሔራዊ ቡድንን የሚያሰለጥኑት እና ያኔ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት ካልተሳሳትኩ አቶ ዮሐንስ ሳህሌ የነበሩ ይመስለኛል። እንዲህ አንድ እንደዚህ ጨዋታ ካሸነፋችሁ እንዲህ እናደርጋለን፣ እዚህ ደረጃ ከደረሳችሁ ግማሽ ፍጻሜ ዋንጫ ከበላችሁ እንዲህ እንዲህ እናደርጋለን እያሉ በጣም ከፍተኛ ቁጥር ያለው ከፍተኛ መጠን ያለው የገንዘብ ቁጥር እየጠሩ ለሽልማት እናዘጋጃለን እያሉ ሲናገሩ ቃል ሲገቡ አጠገባቸው ነበሩ ኢንስትራክተር ሰውነት ቢሻውና አይደርስ መስሎሽ ነው ብለው ተርተው ነበረ። በእርግጥ ተሳትፈዋል፣ ግን ከምድቡ ማለፍ አልቻለም ነበር ያኔ የኢትዮጵያ ብሔራዊ ቡድን። ነገር ግን አይደርስ መስሎሽ ነው እንደዛ ብለው ተርተው ነበረ እና ሳምሶን ማሞ ህወሓት የማይወድቅ መስሎት፣ ኢህአዴግ የማይገረሰስ መስሎት እችን ሀገር መምራት የሚችለው ኢህአዴግ ብቻ ነው፣ ከዛ ውጭ ምንም አይነት ፓርቲ ሊመጣ አይችልም እያለ ሁሉ እንዲህ እስኪናገር ድረስ በዚህ በባለስልጣናትና በአርቲስቶች መካከል ሁሉ መድረክ ተፈጥሮ ይከበር የነበረ በዓል እንደነበረ ነው የሚያሳየን። ከዛ ጭፈራው ላይም እንዳያችሁት እነ አሉላ አባ ነጋ፣ ይቅርታ አሉላ አባ ነጋ አልኩኝ፣ እነ አባዱላ ገመዳ ሁሉ ተገኝተው አብረው ያከብሩት የነበረ በዓል ነው የካቲት 11 ማለት። የሳምሶን ማሞን ነገር ካነሳን አይቀር ግን ከለውጡ በኋላ እንዴት አይነት አቋም ነበረው? ከለውጡ በፊት እንዲህ ነበር አቋሙ። ከኢህአዴግ ውጪ ለዚች ሀገር የሚረባ መሪ፣ የሚረባ መንግስት፣ የሚረባ ፓርቲ ሊፈጠር አይችልም የሚል ነበረ አቋሙ። ከዛ በኋላስ እንዴት ነበረ አቋሙ የሚለውን ደግሞ እስቲ ትንሽ እሱን እንከታተልና እግረ መንገዳችንን እሱ እንዳሰን ተመልሰን ደግሞ በሌሎች ቪዲዮዎች እንገናኛለን።
እንደ አንድ ኢትዮጵያዊ፣ እንደ ዜጋ ኢህአዴግ ምናምን ነው፣ ኢህአዴግ ምናምን የሚባል ነገር እኮ ነገ ጠፊዎች ናቸው። ማንም ቢሆን whoever is ሊጠፋ የሚችል ነገር፣ ሀገር የሚባል ነገር ግን አለ፣ ይቀጥላል። ስለዚህ እንደዚህ አይነት ስርዓት አልበኝነት ነው እየተካሄደ ያለው። ዛሬ ከአካባቢ ውጣልኝ እያልሽ በአንድ ብሔር ላይ ያነጣጠረ ዘመቻ እየተካሄደ፣ ንብረቱ እየተዘረፈ፣ ከነ ቤተሰቦቹ እየተቃጠለ፣ እየተወረወረ፣ ይህንን ነገር እንዴት ነው ዝም የምንለው? ትላንትና የነበረ የአንድ ብሔር የበላይነት ነበረ ብለን ስንረግም ከቆየም በኋላ ዛሬ ደግሞ እንደገና ለሌላ ብሔር፣ ተረኛ ብሔር የበላይ ለማድረግ ከሆነ እየታገልን ያለ ነው። ይህንን እንታገላለን። ሞትም ቢመጣ ልንሞት እንችላለን። ይሄ እኮ አሁን የህልውና ጉዳይ ነው። የህልውና ጉዳይ ማለት የህዝብ ህልውና ብቻ አይደለም፣ የሀገርም ህልውና ጉዳይ ነው። ስለዚህ የተረኛነት ፖለቲካ በሀገሪቱ ውስጥ በስፋት እየተንሰራፋ ነው ያለው። የተወሰኑ ኃይሎች ሀገሪቱ የእኛ ነች የሚል ዘመቻ ላይ ናቸው ያሉት። ኢትዮጵያ የምትባል ሀገር ለማፍረስ ከፍተኛ ትንቅንቅ ላይ ናቸው ያሉት። ስለዚህ ወንጀለኛ የሆኑ ሰዎች በነፃነት የሚንቀሳቀሱበት አገር ላይ ነው ያለነው እና የፈለጉትን እያረዱ፣ የፈለጉትን እያባረሩ፣ የፈለጉትን እያስወጡ፣ ይሄ የተረኛ ፖለቲካ ጨዋታ ከምን ጊዜውም በላይ ለሀገርም ለሕዝብም ስጋት እየሆነ ነው የመጣው። ስለዚህ በሃይማኖትና በብሔር ላይ ያነጣጠረ ዘመቻ ነው እየተካሄደ ያለው። ስለዚህ እነሱን መታገል አለብን።
So እዚህ ቪዲዮ ላይ ሳምሶን ማሞ የተናገራቸውን ነገሮች ካስተዋላችሁ መጀመሪያ የነበረው ከለውጡ በፊት የነበረውን አቋምና ከለውጡ በኋላ የያዘውን አቋም ምናልባት compare እንድናደርግ ያስችለናል ብዬ አስባለሁ። በዚህ አሁን በጋበዝኳችሁ ቪዲዮ ላይ አንዳንድ የተናገራቸው ነገሮች አሉ። ከዚህ በፊት በመጀመሪያው ቪዲዮ ላይ 40ኛ ዓመቱን ህወሓት ሲያከብር የካቲት 11ን ኢትዮጵያን ለመምራት ከኢህአዴግ የተሻለ ፓርቲ ሊመጣ አይችልም በፍጹም፣ ይህንን ማድረገው ደግሞ ለእናንተ ለራሴ ብዬ ነው እያለ ሁሉ ይናገር ነበረ እና በጣም ደጋፊ እንደነበረ በዚህ ማወቅ ይቻላል። እና ይሄ እንዲህ አይነት ሰው፣ እንዲህ አይነት አቋም የነበረው ሰው ከለውጡ በኋላ እንዴት አይነት አቋም ያዘ ብለን ስንፈትሽ ያገኘነው ቅድም የጋበዝኳችሁ ቪዲዮ ላይ ደግሞ የተናገራቸው ነገሮች አሉ። የአንድ ብሔር የበላይነት ነበር ብለን እንደዛ ታግለን አሁን እንደገና የአንድ ብሔር የበላይነት እንዲመጣ ደግሞ መፍቀድ የለብንም የሚል አቋም ሲያራምድ ይገኛል። ቀድሞ ነገር የአንድ ብሔር የበላይነት የሚባል ነገር እኔ በኢትዮጵያ ታሪክ ውስጥ አለ ብዬ አላስብም። የአንድ ብሔር የበላይነት ማለት የዛ ብሔር አባላት የሆኑ ሁሉም ሰዎች፣ በዛ ብሔር የሚጠሩ ሁሉም ሰዎች ሌሎች ብሔሮች ላይ የበላይ ሲሆኑ ማለት ነው። የአንድ ብሔር የበላይነት ማለት እሱ ነው። ኢትዮጵያ ውስጥ ግን የብሔር የበላይነት እኔ ነበረ ብዬ አላምንም። የገዢዎች የበላይነት ነበረ። የሆነ መደብ የመደብ የበላይነት ነበረ። ምንድነው የአማራ ተስፋፊ እንደዚህ የሚሉትም ጊዜ ትውልዳቸው ምናልባት ከአማራ የሆነ መሪዎች፣ ገዢዎች እና እዛ ስርዓት ውስጥ ደግሞ የሌሎች ብሔሮችም ደግሞ ባለስልጣናት የነበሩበት የሆነ ገዢ መደብ የሱ የበላይነት ነበረ። ምክንያቱም እነዛ ሲጨቁኑ የነበሩት አማራውንም፣ ኦሮሞውንም፣ ትግራዩንም፣ ጉራጌውንም፣ ሶማሌውንም፣ ከምባ ሁሉንም ነው የሚጨቁኑ የነበሩት። ተለይቶ favor የተደረገለት ብሔር የለም።
ለራሳቸው ስልጣኑን ቦታውን ለያዙት ሰዎች ነበረ ራሳቸው ለራሳቸው favor ያደረጉ የነበሩት። ስለዚህ የሆነ ብሔር የበላይነት ነበር ማለት አይቻልም። ግን ሳምሶን ምን አለ? የአንድ ብሔር የበላይነት ነበር ብለን ስንታገል አለ። No፣ ውሸት ነው፣ አልታገልክም። ብትታገልማ ኖሮ ከእናንተ ውጪ ለዚህ አገር መሪ ከእናንተ ውጪ ሊኖር አይችልም፣ ሊፈጠር አይችልም ብለህ አትናገርም ነበር። So ስለዚህ የአንድ ብሔር የበላይነት ነበረ ብለህ አልታገልክም። ነበር ብለው የታገሉ አሉ። እሱን አስወግደን አሁን የሌላ ብሔር የበላይነት መጣብን የሚሉ አሉ። እኔ በጽንሰ ሀሳብ ደረጃ ነው መቃወመው የብሔር የበላይነት አለ የሚለውን። የብሔር የበላይነት ሳይሆን የሆኑ group ኦች፣ ስልጣን ላይ ያሉ group ኦች የበላይነት ነበረ፣ ራሳቸውን የሚያስከብሩበት የሆነ system ነበራቸው። ግን በሳምሶን ማሞ አረዳድ እንሂድና የብሔር የበላይነት ነበር ብንል እንኳን ሳምሶን ያንን የብሔር የበላይነት አልታገለም። ምክንያቱም ከእናንተ ውጪ ላሳር እያለ እኮ ሲያሞግሳቸው የነበረ ነው። ከእናንተ ውጪ መሪ ሊመጣ አይችልም ለዚች ሀገር፣ ኢትዮጵያ እንዲህ የሆነችው እንዲያ የሆነችው በእናንተ ጊዜ ነው። ሰሞኑን ስብሐት ነጋ ሲናገር እንደነበረው እኛ ከመጣን በኋላ ነው ኢትዮጵያ ቴክኖሎጂ ያየችው፣ ማራገቢያ እንኳን መስራት የማትችል ሀገር ነበረች ሲል እንደነበረው ነው ሳምሶን ማሞ ሲል የነበረው። እንዲሁም ይህንን ንግግሩን እየያዙ ሳምሶን ማሞ ከመላው ኢትዮጵያ ሕዝብ ጋር ተጣላ፣ ተጋጨ እየተባለ እንደውም መረጃዎች፣ ዘገባዎች ይሰሩበት ነበረ። ስለዚህ የብሔር የበላይነት ሲጀመር የለም ብዬ ነው ማምነው። በሳምሶን አረዳድ የአንድ ብሔር የበላይነት አለ እንኳን ካለ እሱን አልታገልም። ያ እሱ የብሔር የበላይነት አለ ብሎ አሁን ከለውጡ በኋላ ስም የሰጠውን ስርዓት ይደግፍ ነበረ። ከእናንተ ውጪ ለዚች ሀገር የሚተርፋት፣ ከእናንተ ውጪ ይህችን ሀገር መምራት የሚችል ማንም የለም፣ የለም እኮ ብቻ አይደለም ሊመጣም አይችልም ነበረ የሚለው። አሁን እነዚህ ሰዎች ገለል ተደርጎ ሀገሪቷ እየቀጠለች ነው። በተገቢው መንገድ እየተመራች ነው እየተመራች አይደለም፣ ልንነጋገርበት ልንከራከርበት እንችላለን። ችግሮች አሉ፣ ችግሮች የሉም፣ ሌላ የክርክር ርዕሰ ጉዳይ ሊሆነን ይችላል። ልንከራከር እንችላለን። በዛ ብዙ ጠንካራ ጎኖች አሉ፣ ብዙ ደካማ ጎኖች አሉ። እነሱን እየነቀስን እያወጣን በዚህ መንገድ ይሄ መንግስት ጠንካራ ነው፣ በዚህ መንገድ ደግሞ ደካማ ነው ልንል እንችላለን። ይነስም ይብዛም ግን ያው 6 እና 7 ዓመት ከህወሓት እጅ ወጥታ ይቺ ሀገር እንደቀጠለች ነው። ጦርነቶች አሉ፣ ግጭቶች አሉ፣ የኑሮ ውድነት አለ፣ ውጊያ አለ። አገር ግን አለች፣ አልፈረሰችም። ስለዚህ ከነሱ ውጪ ሊመራ የሚችል አይመጣም ሊባል አይችልም ማለት ነው። ስለዚህ በዛ ልክ እሱ አሁን ከለውጡ በኋላ በተንገሸገሸው ልክም ሲቃወማቸው አልነበረም። የሆነ ሆኖ ግን ሳምሶን ማሞ የመሰሉ ሰዎች ንግግር ያደርጉበት የነበረ እና አስቴር በዳኔ ከበረከት ስምዖን ጋር በወረቀት የሚጻጻፉበት በድምፅ የሚንሾካሾኩበትን በዓል ያከብሩ ነበረ። የካቲት 11 በዛ ደረጃ ነበር የሚከበረው የሚለውን ነገር ለማሳየት ነው ይህንን ማምጣታችን። መቀሌ ውስጥ እንዴት ይከበር ነበረ የካቲት 11 የሚለውን ነገር ደግሞ ስንፈትሽ የህዝብ ማዕበል በሚባል ደረጃ የመቀሌን ስቴዲየም አጥለቅልቀውት እና መቀመጫው አልቀረ፣ ውስጡ ሜዳው አልቀረ፣ እንደዛ ተጥለቅልቆ ይከበር የነበረ ባህል ነው። ማሳያ እንዲሆነን የዛ ጊዜ አከባበርን በጥቂቱ ተመልክተን ደግሞ እንመለሳለን። የካቲት 12 እንዲህ ነበር የሚከበረው መቀሌ ውስጥ። አሁን ይህን ስቴዲየም እንዲህ የሞላው ህዝብ ጠጠር መጣያ የለም በሚባል ደረጃ ሞልቶት እንዲህ ባለ ስነ ስርዓት ነበር የሚከበረው። እንደምታዩት የኢትዮጵያ ባንዲራ አለ፣ የትግራይ ክልል ባንዲራ አለ፣ የሌሎች ክልሎች ባንዲራ አለ። ህብረ ብሔራዊነታችንን እናንጸባርቃለን በሚል መንፈስ በጣም በጣም በታላቅ ድምቀት የሚከበር በዓል ነበረ። ይሄ በዓል ነው አሁን ተሽቀንጥሮ አሁን ቀጥሎ ወደማሳያችሁ ቪዲዮ ወደዛ ደረጃ ያወረደው። ልክ መግቢያ ላይ እንዳሳየኋችሁ እንደ ኬሪያ ኢብራሂም ከ V8 ወደ ታክሲ ተሽቀንጥራ እንደወረደችው ይሄኛውም በዓል አከባበሩ ከእንዲህ ያለ ድምቀት አሁን ስቴዲየም ዙሪያውን እንደምታዩት ስቴዲየም ውስጥ ጠጠር መጣያ እንኳን የለም። ይህ ሁሉ ህዝብ ተሰብስቦ የብሔር ብሔረሰቦች ተወካዮች ተገኝተውበት የኢትዮጵያ ባንዲራ ተውለብልቦበት፣ የሌሎች ክልሎች ባንዲራ ተውለብልቦበት በታላቅ በታላቅ ድምቀት የሚከበር በዓል ነበረ። አሁን እንዴት ነው ተከብሮ ያለፈው የሚለውን ደግሞ የሚያስቃኘንን አንድ ቪዲዮ ተከታትለን እንመለስ። ይሄ እንግዲህ እንዳያችሁት የ50ኛ ዓመቱ የህወሓት ምስረታ በዓል የካቲት 11 የተከበረበት የበዓሉ ድባብ ነው። የቅድሙን የስቴዲየም ሙላት እና የዚህን የስቴዲየም ባዶነት ስታዩት የሚጠቁማችሁ ነገር አለ። አሁን ይሄ የሚያሳየን ምንድን ነው? ከዛ አይነት የአከባበር ደረጃ አሁን ከመቀሌ ውጭ በሌላ ቦታ ሲከበር አላየንም። አዲስ አበባ ሲከበር ነበረ። የተለያዩ ትልልቅ ባለስልጣናት በተገኙበት፣ አሜሪካ ውስጥ ጭምር አምባሳደሮች በተገኙበት ይከበር ነበረ። ከአርቲስቶች ጋር እንዴት ይከበር እንደነበረ አየን። እዛው መቀሌ ውስጥ ደግሞ ስቴዲየም ሙሉ ህዝብ ጥቅጥቅ ብሎ እንዴት ይከበር እንደነበረ የአከባበሩን ግርማ ሞገስ ሁሉ አየን እና አሁን ይህንን ስናይ ምን አይነት ሁኔታ ውስጥ እንደተገባ ማየት ይቻላል። ምንድን ነው የሚጠቁመን አሁን ይሄ የዚህ የ50ኛ ዓመት አከባበር? አሁን 50ኛ ዓመት በጣም በደማቅ እንዲከበር እንጠብቀው የነበረ አከባበር ነው፣ ግን የተከበረው እንዲህ ነው። ምንድን ነው የሚጠቁመን ይሄ ካልን በአንድም በሌላም መንገድ ይሄ የሚያሳየን ህወሓት ከህዝብ ልብ ውስጥ እየወጣ ያለ ፓርቲ መሆኑን ይጠቁመናል። አሁን ይሄ ሊሰሙት የማይፈልጉት ሀቅ እንደሆነ ይገባኛል፣ ግን ምንም ማድረግ አይቻልም። እውነታው ይሄ ነው። ይህንን ሊሰሙት አይፈልጉም እነዚህ ሰዎች። ስላልፈለጉ ግን የሚቀር ሀቅ አይደለም። ህወሓት በሂደት ከህዝብ ልብ ውስጥ እየወጣ ያለ ፓርቲ ነው። ከህዝብ ልብ ውስጥ እየወጣ ነው። ከዚህ በፊት ይደግፉት ከነበሩ አክቲቪስቶች ልብ ውስጥ እየወጣ ነው። ውጭ ሀገር ሆኖ ይጮሁለት ከነበሩ ሰዎች ልቡና ውስጥ እየወጣ ነው ህወሓት አሁን በገባበት አጣብቂኝ ምክንያት ማለት ነው። የትግራይን ህዝብ ለዳግም ጦርነት እየቀሰቀሰው ነው በሚል መነሻ ምክንያት ከህዝብ ልብ ውስጥ እየወጣ ነው ህወሓት። የ50ኛ ዓመቱ አከባበር በጥቂቱም ቢሆን ያሳየን ነገር ይሄ ነው ብዬ አስባለሁ። እንዲህ አይነት ደረጃ ላይ ሲደርሱ ፓርቲዎች ግን ምንድን ነበር ማድረግ የነበረባቸው የሚለውን ነገር መፈተሽ ደግሞ ያስፈልጋል። በዋናነት እንድናወራበት የፈለግኩት ጉዳይ ይሄ ነው። እንዲህ አይነት አጋጣሚ ከህዝብ ልብ ውስጥ የመውጣት አጋጣሚ ሲፈጠርባቸው ፓርቲዎች ተቀባይነት ሲያጡ፣ ቅቡልነት ሲያጡ፣ እንዲህ አሁን ህወሓት ያለበት አጣብቂኝ ውስጥ ሲገቡ በአንድ በኩል ከፌዴራል መንግስት ጋር፣ በአንድ በኩል ከምርጫ ቦርድ ጋር፣ በአንድ በኩል ከጊዜያዊ መስተዳደሩ ጋር፣ በአንድ በኩል ከሌሎች ክልሎች ጋር እንዲህ አይነት አጣብቂኝ ውስጥ በሚገቡበት ወቅት ፓርቲዎች ምንድን ነበር ማድረግ ይጠበቅባቸው የነበሩት? ከምንም በላይ ቅቡልነታቸው ከህዝብ ልብ ውስጥ ሲወጡ ምን ያደርግ ምንድን ነበር ማድረግ የነበረባቸው የሚሉ ጉዳዮች መነሳት አለባቸው። አንድ ፓርቲ እንዲህ አይነት ሁኔታ ውስጥ ሲገባ የመጀመሪያው ጉዳይ ራስን ተጠያቂ ማድረግ ያስፈልጋል። ማንንም blame ማድረግ አይቻልም በዚህ ሁኔታ። አሁን በህወሓት ሁኔታ ሌላውን አካል ላይ ጣት እየቀሰሩ ሌላውን አካል ተጠያቂ እያደረጉ መቀጠል የሚቻልበት ሁኔታ ያለ አልመሰለኝም። ከዚህ በፊት የተባለው ሁሉ ተብሎ የደረሰው ሁሉ ጥፋት ደርሷል። ከአሁን በኋላ ግን ትግራይ ክልል ውስጥ የሆነ ጦርነት ቢፈጠር አንደኛው ተጠያቂ የሚሆነው ህወሓት ነው። ምክንያቱም እንደ ሌላው ጊዜ የፌዴራል መንግስት ብቻ አይደለም እየለመነው ያለው፣ እንደ ሌላ ጊዜ ሌሎች አካሎች ብቻ አይደለም ጉዳዩን በሰላም ፍቱ እያሉ ያሉት። ትልቁም ችግር ከትግራይ ክልል ውጭ ባሉ ነገሮች አይደለም እየመጣ ያለው፣ እዛው ትግራይ ክልል ውስጥ ባሉ ህወሓት የኔ ነው የኔ ነው በሚሉ፣ ጊዜያዊ አስተዳደሩ የኔ ነው የኔ ነው በሚሉ፣ በዚህ ምክንያት በሚጣሉ፣ ስልጣን ለመያዝ በሚታገሉ ሰዎች ምክንያት የሚመጣ ችግር ነው። ስለዚህ ወዴትም blame shift ማድረግ አይቻልም፣ የሚቻልበት ሁኔታ የለም። ህዝቡም ራሱ በቃን፣ አሁን ለአዛውንቶች የምንሞትበት ጊዜ አብቅቷል እያሉ መልእክት እያስተላለፉ ያሉበት ጊዜ ነው። ስለዚህ እንደሌላው ጊዜ ፌዴራል መንግስት አጠቃን፣ ብሔር ብሔረሰቦች ተሰብስበው እንዲህ ያደረጉን ብለው ሌሎቹን ተጠያቂ ማድረግ የሚችሉበት መሰረት የላቸውም። ስለዚህ እንዲህ አይነት ሁኔታ ላይ የደረሰ ፓርቲ ተጠያቂነቱን መውሰድ አለበት፣ ኃላፊነት መውሰድ አለበት። ለደረሱት እና ሊደርሱ ላሉት ጥፋቶች በሙሉ ይቅርታ መጠየቅ አለበት። ይሄ የመጀመሪያው ነገር ነው የሚሆነው። ከዛ እንዲህ አይነት አጣብቂኝ ውስጥ የገባ ፓርቲ ምንድን ነው ሊያደርግ የሚችለው የሚገባውም ካልን አመራር መቀየር ነው የሚሆነው። አመራር መቀየር መቻል አለበት። እስካሁን የመጡበት የአመራር ስርዓት አለ። እስካሁን እዚህ ያደረሱበት አለ። ይነስም ይብዛም ከፋም ለማም እዚህ ያደርሰውታል ፓርቲውን። ከዚህ በኋላ ግን ሌላ አዲስ አስተሳሰብ የሚያስፈልግበት ጊዜ ላይ ተደርሷል። ዘመኑን መዋጀት ያስፈልጋል። አሁን አዲስ ኃይል አለ። አሁን አዲስ መዋቅር መፍጠር የሚያስፈልግበት ጊዜ ላይ ነን። አሁን ከ50 ዓመት በፊት እንደነበረው አይደለም። የህዝቡ even የህዝቡ የመረዳት አቅም ከ50 ዓመት በፊት እንደነበረው አይደለም። አሁን globalization የሚባል ነገር ዓለምን አጥለቅልቋት ዓለም እንደ አንድ መንደር ሆና ሌሎች ሀገሮች ውስጥ የሚደረገው ነገር በደቂቃዎች ውስጥ እጃችን ላይ እየታየ እንዴት አይነት ስርዓት ሌሎች ሀገሮች ላይ እያለ እያየን ስለሆነ ሰላም ማግኘትና ጦርነትን ማምጣት ምን አይነት ጥቅምና ጉዳት እንዳላቸው በስነ ስርዓት ማየት የምንችልባቸው ነገሮች እየታዩ ስለሆነ የግንዛቤ ደረጃው የህዝቡ እንደ ድሮ አይደለም። ስለዚህ የሚጠይቀው ነገር አሁን ከፍ ብሏል ማለት ነው። ከ50 ዓመት በፊት የነበረውን ጥያቄ አይደለም የሚጠይቀው አሁን ያለው ትውልድ ሌላ አዲስ ጥያቄ ነው የሚጠይቀው። ስለዚህ አመራር ትቀይርና ይሄንን ትውልድ የሚመጥን አመራር ታቋቁማለህ፣ ታዋቅራለህ ማለት ነው። ስለዚህ እንዲህ አይነት አጣብቂኝ ውስጥ የገባ ፓርቲ ሊያደርግ የሚችለው እና የሚገባው አመራር መቀየር ነው የሚሆነው ማለት ነው። ከዛ ውጪ አመራር መቀየር የማይፈልግ ከሆነ at least ፖሊሲ መቀየር አለበት ወይ ርዕዮተ ዓለም መቀየር አለበት። አሁን የስሙን እንኳን even ስሙን እንኳን አልቀየረም እንደምታውቁት ህወሓት አሁንም ህዝባዊ ወያኔ ሓርነት ትግራይ ነው የሚለው። ትግራይን ነፃ ከማን ነው ነፃ የሚያወጡት? እስከ መቼ ነው ነፃ የሚያወጡት? 20 ምናምን ዓመት ሲያስተዳድሩ ኢትዮጵያን ራሱ ስማቸው አልተቀየረም። ነፃ እናወጣለን። እነሱም እየመሩት ነፃ እያወጡት ነው። ሌላውም ሰው እየመራው ነፃ እያወጡት ነው። ስለዚህ እንዲህ አይነት አጣብቂኝ ውስጥ ስትገባ መጀመሪያ እንደው ስምህን እንኳን ትቀይራለህ፣ ፖሊሲህን ትቀይራለህ፣ ርዕዮተ ዓለምህን ትቀይራለህ። አሁን ዘመኑ የሚፈልገውን አዲስ አስተሳሰብ ታመጣለህ። ምንድን ነው የሚያዋጣው ለህዝቡ? ምን ባደርግለት ነው ኑሮውን ላሻሽለው የምችለው? ሰላሙን ላስጠብቅለት የምችለው ምን ባደርግ ነው? እነዚህ ሰዎች ይህንን ከማስፈጸም ይልቅ ግን የስልጣን ጥያቄ ነው ያለባቸው። ቢችሉ የፌዴራል መንግስቱ ላይ፣ ካልቻሉ እዛው ክልሉ ላይ እኔ ልምራው የሚል የመታበያ አይነት ስሜት ነው ያለባቸው። እሱ ውስጥ ነው ያሉት፣ እዛ ነው እየተቦካኩ ያሉት። ነገ ከነገ ወዲያ ጦርነት ላለመጀመራቸው ምንም ማስረጃ የለንም። የሃይማኖት አባቶች አስታረቋቸው ተባሉ። በማግስቱ አቶ ጌታቸው ረዳ ወጥተው እንደዚህ እንደዚህ ስለሆነ ሊሳካ አልቻለም። ሁለተኛ ጊዜ ማለት ነው። ከዚህ በፊትም የሃይማኖት አባቶች አስታርቀዋቸው ነበረ። በማግስቱ ደብረጽዮን ገብረ ሚካኤል ካዱ፣ እንደዚህ አይነት ነገር የለም አሉ። አሁን ደግሞ ጌታቸው ረዳ ወጥተው በነደብረጽዮን በሚመሩት ቡድን ምክንያት ሊሳካ አልቻለም ብለው የተጀመረውን ጥረትም አኮላሹ ማለት ነው። ስለዚህ በቃ ርዕዮት መቀየር አለብን። እስከ መቼ በጦርነት፣ እስከ መቼ ነፃ እናወጣለን፣ እስከ መቼ እከሌ መጣብህ በሚል mentality እንቀጥላለን? የሆነ ቦታ መቆም ካለበት መቆም ያለበት አሁን ነው። ስለዚህ ፖሊሲ መቀየር፣ ርዕዮተ ዓለም መቀየር ሊያስፈልገው ይችላል እንዲህ አይነት አጣብቂኝ ውስጥ የገባ ፓርቲ። ዴሞክራሲያዊ መንገዶችን መከተልም ደግሞ ሌላኛው ምርጫው ነው የሚሆነው። እነዚህን ከላይ ያሉትን ነገሮች አላደርግም ካለ at least ህዝቡ ምንድን ነው የሚፈልገው የሚለውን ለማወቅ ዴሞክራሲያዊ መንገዶችን መከተል ያስፈልጋል። ምርጫዎችን ነፃና ፍትሐዊ በሆነ መልኩ ማድረግ፣ ከዛ ከኃይል እርምጃ ደግሞ መቆጠብ፣ ጥያቄዎቻቸውን በተለያየ መንገድ ለማሰማት ሀሳቦቻቸውን በተለያየ መንገድ መግለጽ የሚፈልጉ ሰዎች ሊኖሩ ይችላሉ። አደባባይ ወጥተው እየጻፉ እየተናገሩ በአንድም በሌላም መንገድ ሀሳቦቻቸውን መግለጽ የሚፈልጉ ሰዎች ሊኖሩ ይችላሉ። አሉም፣ እያደረጉትም ነው። እነዚህ ሰዎች ላይ የኃይል እርምጃ ባለመውሰድ ዲሞክራሲያዊ መንገድን በማበረታታት ይህንን የገባበትን ቀውስ ለማለፍ ጥረት ማድረግ የሚገባው ጊዜ ላይ የደረሰ ይመስለኛል። ችግሮችን ሁሉ በጦርነት መፍታት እንደማይቻል በመገንዘብ እንዲህ አይነት ሁኔታዎችን ለማለዘብ ለማርገብ መጣር የሚጠበቅበት ጊዜ ላይ የደረሰ ይመስለኛል። ምናልባት ሊያንገሸግሻቸው የሚችለው ሌላው መፍትሄ የሚሆነው ግን ወይ ከሌሎች ጋር መጣመር፣ በጣም ከባሰ ደግሞ ማክሰም ራሳቸው። አሁን የገቡበት አጣብቂኝ አለ። ይህን አጣብቂኝ በራሳቸው መፍታት አልቻሉም። ስለዚህ ከሌሎች አቻ ተቋማት ጋር ወይ ፓርቲዎች ጋር ጥምረት ፈጥሮ አዲስ የሆነ environment እዛ ክልል ውስጥ መፍጠር ያስፈልጋል።
አሁን ያለው የለውጥ መንግስት ወደ ስልጣን የመጣ ሰሞን ያደረጋቸውን ነገሮች ከቁም ነገር ቆጥረው ምናልባት ያንን አይነት ታክቲክ መውሰድም ያለባቸውም ይመስለኛል። ኢህአዴግ የሚባል ፓርቲ ፈርሶ ተበትኖ ብልጽግና የሚባል አጋር ምናምን የሚባሉ ነገሮች ጠፍተው አንድ ውህድ ፓርቲ ነው ያለው ተብሎ ነው የተጀመረው ይሄ ለውጥ። እንደምታስታውሱት ያው ከተጀመረ በኋላም ነው ሁኔታው የተጠቃለለው። ቢሆንም ግን በዚህ አይነት እሳቤ ነው እዚህ የተደረሰው። ከዛ ስማቸውንም even አሁን ብልጽግና ከመሆናቸው በፊት ራሱ ኦህዴድ ወደ ኦዴፓ፣ ብአዴን ወደ አዴፓ እንደዛ እየተባሉ እየተቀያየሩ ነው ስማቸውን at least እየቀየሩ። ህወሓት የሚባል ፓርቲ ግን ይኸው እስካሁን ድረስ ወይ ስሙን አልቀየረ፣ ወይ ስትራቴጂውን አልቀየረ፣ ወይ ምንም አላደረገ። ስለዚህ አቻ የሆኑ ፓርቲዎች መቼም አይጠፉም። ትግራይ ክልል ውስጥ አዲስ አስተሳሰብ ያላቸው ሰዎች አይጠፉም። ከእነርሱ ጋር ጥምረት ፈጥሮ አዲስ የሆነ environment መፍጠር ያስፈልጋል። አይ ይሄ አያዋጣም ካሉ የመጨረሻው ምርጫ እና ቢሆንም ደግሞ እኔ ደስ የሚለኝ እውነቱን ለመናገር ራሳቸውን ቢያከስሙ በቃ ማክሰም አለባቸው። አሁን አርጅቶ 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 የሆነ የሚገፋ አካል ብቻ የሚፈልግ ፓርቲ ሆኗል ህወሓት። እንደው ምንድነው አልሞት ባይ ተጋዳይ አይነት መፍጨርጨር ውስጥ ያለ ፓርቲ እየሆነ ነው። የሆነች በ DDR ኡ መዘግየት ምክንያት ያላስረከቧቸው መሳሪያዎች አሉ መሰለኝ። እነሱን ተማምነው ወይ ደግሞ ሰሞናዊውን የኢትዮ ኤርትራ ጉዳይ ደግሞ ተማምነው ከዛ አካባቢ ግንኙነት እንፈጥር ይሆናል ብለው አስበው ሊሆን ይችላል። I don't know፣ ግን እየተፍጨረጨሩ ነው ያሉት። ይሄ ከሚሆን ከላይ የተቀመጡትን ምክር ሀሳቦች መውሰድ ካልሆነ ራስን አክስሞ ለሌላ አዲስ ትውልድ ደግሞ መንገዱን ማመቻቸት ተገቢ ነው የሚሆነው። ራስን አክስሞ አማካሪ ሆኖ መቀጠል ይሻላል። እንዲህ ብታደርጉ እኛ የመጣንበት መንገድ ይሄ ነው፣ ልምዳቸውን እያካፈሉ ለወጣቶቹ የጽናት የዓላማ ጽናት አለን ብለው አይደለም የሚፎክሩት፣ እሱን እያካፈሉ ቢቀጥሉ ነበር የሚሻለው። ይህንን ግን ሲያደርጉ እያየን አይደለም። እና ከዛ ከመሰለ ደማቅ የበዓል አከባበር እንዲህ ወዳለ ደግሞ በጣም ወደ ተዝረከረከና ድምቀት ወደሌለው አከባበር ወርደዋል ማለት ነው ህወሓቶች። ስለዚህ እንዲህ ባለው ሁኔታ ከመቀጠል እንደው ካፈርኩ አይመልሰኝ አይነት አቋም ይዞ እንደው አንድ ጊዜ እንደዚህ ብያለሁና መቼም አልመለስም አይነት ድርቅ ያለ አቋም ይዞ የትግራይንም ህዝብ ሌላውንም የኢትዮጵያንም ህዝብ ከመጉዳት አንዳች ነገር አድርጎ ማለፍ ምናልባት ለይቅርታ የሚጠቅም ይሆናል። እንደው ባይሆን እኮ እነዚህ ሰዎች የማታ የማታም ቢሆን እንዲህ እኮ አድርገዋል ለትግራይ ህዝብ፣ እንዲህ እኮ አድርገዋል ለኢትዮጵያ የሚል የሆነ እንደው excuse የምታገኙበት መንገድ እንኳን ቢኖር እሱን መጠቀም ነበረ የሚገባው። ግን በዛ እንቅስቃሴ ላይ አይደለም እያስተዋልናቸው ያለ ነው። ዛሬም ስለ ስልጣን ሲጣሉ፣ ዛሬም ስለ ስልጣን ሲሟገቱ፣ ዛሬም እርስ በርሳቸው በሴራ ሲጠላለፉ፣ ዛሬ ታረቁ ሲባል ነገ ሲጣሉ፣ ዛሬ ተስማሙ ሲባል ነገ ሲበተኑ፣ አዲስ አበባ ሲመጡ ይጨባበጣሉ። የአፍሪካ ህብረት አዳራሽ ውስጥ እንዳያቸዋቸው መቀሌ ሲሄዱ የሚያወጡት መግለጫ ለየቅል ነው። አንዲት ከተማ መቀሌ ላይ ሁለት ከንቲባ ሾመው ህዝብ ያደናግራሉ። በቃ እንዳይሆኑ ሆነው ነው ያሉት። እነዚህ ሰዎች መቼ ነው የሚበቃቸው የሚል ጥያቄ መጠየቅ የሚጀመርበት ጊዜ ይመስለኛል። ስለዚህ የካቲት 11 የህወሓት 50ኛ ዓመት የምስረታ ክብረ በዓል እንዲህ ባለ የደበዘዘ ስሜት፣ እንዲህ ባለ ስጋት የዳመነበት ስሜት ተፈጥሮ ነው ተከብሮ ያለፈው። ሁኔታው ግን በጣም አሳሳቢ ነው። ምናልባት ፓርቲውን የሚመሩ ሰዎች ትምህርት ወስደው ራሳቸውን አክስመው ወይ ከሌላም ጋር አመራርም ቀይረው ይሁን አንዳቸውን ነገር ቢፈጥሩ ጥሩ ነው። ከምርጫ ቦርድ ጋር ያላቸው ነገርም እውነት ለመናገር አሳሳቢ ነው። ምርጫ ቦርድ አቅም የለውም። እንደሚታወቀው የሚያዘው ጦር የለውም። የምርጫ ቦርድን ውሳኔዎች ሊያስፈጽም የሚችለው ፌዴራል መንግስቱ ነው። ያንን ለማስፈጸም ግዴታዬ ነው ብሎ እርምጃ መውሰድ የጀመረ ቀን የምንፈራው ብዙ ህዝብ ያለቀበት አይነት ጦርነት ዳግመኛ ላለመምጣቱ ምንም አይነት ማስተማመኛ የለንም። ይሄ እንዳይሆን ከወዲሁ ሰከን ማለት ያስፈልጋል። እናንተ ዝም ብላችሁን ነው እየተባለ ብዙ ጊዜ ክስ ሲቀርብ ትሰማላችሁ። የሃይማኖት አባቶች ላይ ክስ ይቀርባል፣ ሌሎች ሰዎች ላይ ክስ ይቀርባል። አሁን ሁሉም እየተናገረ ነው። ከዚህ በኋላ የሆነ ጦርነት ቢመጣና እናንተ ዝም ስላላችሁን ነው ቢባል ምናልባት ሰሚ ላይገኝ ይችላል እንደ ከዚህ በፊቱ። ስለዚህ አሁኑ ነው ጥንቃቄ ማድረግ የሚያስፈልገው። አለዛ ለትግራይም ለኢትዮጵያም ሕዝብ የማይበጅ ሁኔታ ውስጥ ነው የምንገባው ማለት ነው። እንዲህ አይነት ቁም ነገሮችን መልእክቶችን ለማስተላለፍ ነው ይህንን ቪዲዮ መስራት ያስፈለገን። የህወሓት 50ኛ ዓመት እንዲህ በቀዘቀዘ መልኩ ተከብሮ ማለፉን እና ሌሎች ጉዳዮችንም እግረ መንገዳችንን ተያያዥ ጉዳዮችን አነሳሳን።
የዛሬው ፕሮግራማችን ይህንን ይመስል ነበረ። አማደ ግፋ ፕሮግራሙን አዘጋጅቼ ወደ እናንተ አደረስኩኝ። ሀሳብ አስተያየቶቻችሁን እንደተለመደው በስልክ ቁጥራችን በመደወልና የሀሳብ መስጫ ሳጥን ውስጥ በመጻፍ ልታደርሱን ትችላላችሁ። በሚቀጥለው ፕሮግራም በሌላ ርዕሰ ጉዳይ ደግሞ እንዲሁ እንጠብቃችኋለን። እስከዚያው ጤና ይስጥልን።